ምድርን አዘዛት። የድንግል ማርያምን ስጋ ታወጣ ዘንድ ተናገራት። ያን ጊዜ በእውነት የእናታችን የቅድስት ድንግል ነፍሷ ከስጋዋ ጋር ተዋህዳ ድንግል ማርያም በዛሬው ዕለት ከሞት ተነሳች። ደስ ይበላችሁ። እነዚያ ሞቴን እንጂ ትንሣኤን እርገቴን አላዩም። አሁን ድንግል ማርያም ተነሳሽ ብለ ንገራቸው ብላ ሰበኗን ሰጠችው። ክብር ይግባት እናታችን። ቶማስም ያንን ይዞ ከሐዋርያት ጉባኤ ተገለጠ። የእመቤታችን ነገር እንደምን ሆነ አላቸው። ሞተሽ ቀበርናት። መቼ ጥር መች ቀበራችኋት? ነሐሴ። ሞት በጥር በነሐሴ መቃብር አይመስለኝም አለ። ከዕለታት በአንዳቸው የክብር ባለቤት ወልደ እግዚአብሔር ተገልጦ ከዚህኛው ዓለም ወደዛኛው ዓለም ከኃላፊው ዓለም ወደማያልፈው ዓለም ልወስድሽ መጥቻለሁ። ሰማይና ምድር የማይወስነኝ እኔን የተሸከሙ ማኅፀኖችሽ ንዑዳን ክቡራን ናቸው። መጋቢ ዓለማት እኔን ያጠቡ ጡቶችሽ ንዑዳን ክቡራን ናቸው። ሰማይና ምድር ከፊቴ የሚሸሹት እኔን የሳሙኝ ከናፍሮችሽ ንዑዳን ክቡራን ናቸው። ከዚያ ዓለም እወስድሻለሁ ብሎ ነገራት። ድንግል ማርያምም ይህን በሰማች ጊዜ እጅግ ደስ አላት። ለጊዜው አዝናለች፣ በኋላ ግን ተደስታለች። ለአባቶቻችን ለሐዋርያት ከመንገሯ አስቀድሞ መንፈስ ቅዱስ ከያሉበት በደመና ጠቅሶ አምጥቶ ድንግል ማርያም ካለችበት ቦታ ላይ አኖራቸው። የተሰበሰቡበትን ምክንያት አላወቁም። ለምንድን ነው የመጣ ነው? መንፈስ ቅዱስ ብሪት በሆነ ደመና ጠቅሶ አንቺ ጋር አድርሶናል አሏት። እመቤታችንም ምን አለቻቸው? እኔ ልጄ ሊወስደኝ ነው፣ ከዚህኛው ዓለም ወደዛኛው ዓለም ሊወስደኝ ነው ስትላቸው፣ ወበከዩ ኩሎሙ ሐዋርያት፣ ሐዋርያት ሁሉ አለቀሱ። ጌታ ተገለጠላቸው። ለምንድን ነው የምታለቅሱት አለ። ጌታችን አንተ ስትለየን አዝነን ነበረ። አሁን ደግሞ መጽናኛ ተሆነን ዘንድ እናትህን ሰጥተኸናል። እናትህም እኮ ከኛ ልትለይ ነው ብለው አለቀሱ። መላእክትም አጽናኗቸው። ግድ የለም አስደስቷት እንጂ አታልቅሱ አለ። ወዲያው ታላቁ አባት ዳዊት መጣ፣ በገናውን ይደረድር ነበር። አመስግኑ፣ እግዚአብሔር የተመሰገነ ይሁን። ወትቀውም ንግሥት በየማንከ፣ ንግሥቲቱ ወርቀ ዘቦ ግምጃ ደርባ ደራርባ ትቆማለች አለ። አእላፍ መላእክት መጡ። የክብር ባለቤት ወልደ እግዚአብሔር ኢየሱስ ክርስቶስ እጁን እናቱ ላይ አደረገ።
ጥር 21 እመቤታችን ነፍሷ ከስጋዋ ተለይታ በታላቅ ክብር በታላቅ ምስጋና መላእክት በንጽሕት ነፍሷ ፊት እያሸበሸቡ የቅድስት ድንግል ንጽሕት ነፍስ ወደ ሰማይ አረገ። ሐዋርያትም ስጋዋን ገንዘው ጴጥሮስ በራስጌ በኩል ዮሐንስ በግርጌ በኩል ሆነው እየዘመሩ ሊቀብሯት ጌቴሴማን ሲሄዱ አሁን ለምቀኝነት አያርፉምና አልጋዋን እናቃጥላለን፣ ንዑ ናዊ ስጋሃ ለማርያም ምስለ አራታ ብለው አልጋዋን በሚነኩበት ሰዓት በተለይ ታውፋንያ ሲነካው መልአከ እግዚአብሔር ሁለት እጁን በሰይፈ እሳት ቀጣው። ወደ እመቤታችን ቢያመለክት ርኅርኅት ናትና ቀጥላለታለች። ክብር ይግባት እናታችን። አዎ ያን ጊዜ ዮሐንስ ላይዋ ላይ ወደቀ። ጌታችን ዮሐንስንና የእመቤታችን ስጋ ነጥቆ በደመና ከገነት ከዕፀ ሕይወት ስር አኖራት። ራጉኤል ህብስት እያወረደለት ስጋዋን እያጠነ ቆየ። በኋላም ለሐዋርያት የእመቤታችን ነገር እንደምን ሆነ ብለው ሲጠይቁት በገነት በሕይወት ዛፍ ስር አለች አላቸው። ዮሐንስ አይቶ እኛ ሳናይ ብለው ቀኖና ገቡ። ነሐሴ ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ እሑድ 14፣ ነሐሴ 14 የድንግል ማርያምን ስጋዋን አምጥቶ ሰጥቷቸው ድንግል ማርያምን በክብር ቀብረዋታል። ክብር ይግባት እናታችን። ዛሬ በደገኛው ዕለት በሦስተኛው ቀን የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ዳዊት አባቷ እየዘመረ አእላፍ መላእክት በእውነት በዙሪያው ተሰልፈው ምድርን አዘዛት። የድንግል ማርያምን ስጋ ታወጣ ዘንድ ተናገራት። ያን ጊዜ በእውነት የእናታችን የቅድስት ድንግል ነፍሷ ከስጋዋ ጋር ተዋህዳ ድንግል ማርያም በዛሬው ዕለት ከሞት ተነሳች። ደስ ይበላችሁ። በልጇ ስልጣን ከሞት ተነሳች። አዎ ያን ጊዜ መላእክት በንጽሕት ነፍሷ ፊት በስጋዋ ፊት እያሸበሸቡ በእውነት በክብር ወደ ላይ ሲያስወጧት ቶማስ መጣ። በደመና ጠቅሶ ሲመጣ እመቤታችን ስታደርግ አይቶ ምንድን ነው አለ። እመቤታችን ተነስታ እርገቷ ነው እጅ ንሳ አሉት። ከቶ ምን አድርጌ ይሆን? ቀድሞ የልጇን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ የእሷን ትንሣኤ ሳላይ ልቅር ብሎ ወፈቀደ ይደቅ እምደመናው ይላል። ሊወድቅ ሲወድ እመቤታችን አይዞ በልጠሃቸዋል፣ እነዚያ ሞቴን እንጂ ትንሣኤን እርገቴን አላዩም። አሁን ድንግል ማርያም ተነሳሽ ብለ ንገራቸው ብላ ሰበናዋን ሰጠችው። ክብር ይግባት እናታችን። ቶማስም ያንን ይዞ ከሐዋርያት ጉባኤ ተገለጠ። የእመቤታችን ነገር እንደምን ሆነ አላቸው። ሞተች ቀበርናት። መቼ ጥር መች ቀበራችኋት ነሐሴ? ሞት በጥር በነሐሴ መቃብር አይመስለኝም አለ። ያን ጊዜ ቅዱስ ጴጥሮስ ተበሳጭቶ ወደ መክሬ ይላል መቆፈሪያ ይዞ ሲቆፍር ድንግል ማርያምን አጣ፣ ደነገጠ። አይዟቸው አትደንግጡ፣ ድንግል ማርያም ተነሳች አረገች አላቸው። ምን ምልክት አለ አሉት። ይኸውላችሁ ሰበኗ ብሎ ሰበኗን አሳያቸው። ለበረከት ተካፍለውታል። እግዚአብሔር የተመሰገነ ይሁን። በዓመቱ ቶማስ አይቶ እኛ ሳናይ ብለው ቀኖና ገቡ። በዛሬው ዕለት የክብር ባለቤት ጌታችን የእናቱን ሥጋ እንደ ታቦት አድርጎ ራሱ ቀድሶ ሐዋርያትን ያቆረበበት ዕለት ነው። ክብር ምስጋና ለአምላካችን ይሁን። በእውነት ታላቅ ዕለት ነው። ለዚህ ነው በዛሬው ዕለት ቅዳሴ እግዚ ተቀድሶ ክቡር አባታችን ቀድሰው ሲያቆርቡን የተቀደሰው የጌታ ቅዳሴ ሲሆን የተነበበው ወንጌልም ስለ ቅዱስ ሥጋው ስለ ክቡር ደሙ የሚናገር ነው። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላለችና እመቤታችን ድንግል ማርያም በእውነት በሌላው ዓለም በደመቀ መልኩ በዓሏ ብሔራዊ በዓል ሆኖ ካሌንደር ዘግቶት ያከብረዋል። በተለይ በውጭ ሀገር እንደውም እመቤታችን ወላዲተ አምላክ በሕይወተ ሥጋ ያለን ነሐሴ 16 ብሔራዊ በዓል ሆኖ ሁሉም ሰው በቤተ ክርስቲያን ተሰብስቦ በዓሏን እንዲያከብር እግዚአብሔር ይፍቀድልን። አመስግኑ፣ ይፍቀድልን። እኔ የት የት ሀገር የእመቤታችን በዓለ ዕርገቷ ይከበራል ሲባል ማስታወሻ ሳይ በጣም ገርሞኛል። ወደ 16 ሀገራት በዛሬው ዕለት ስራቸውን ዘግተው የመንግስት ስራ ቆሞ የእመቤታችን በዓል ይከበራል። እንደውም ላንብብላችሁ። ኦስትሪያ፣ በተለይ አውሮፓ፣ ኦስትሪያ፣ ቤልጅየም፣ አንዶራ፣ ቺሊ፣ ኮሎምቢያ፣ ክሮሺያ፣ ኢኳዶር፣ ፈረንሳይ፣ ግሪክ፣ ሊባኖስ፣ ጣሊያን፣ ማልታ፣ ስሎቬኒያ፣ ፖላንድ፣ ፖርቹጋል፣ ሩማንያ፣ ቺሊ፣ ሳይፕረስ፣ ሃይቲ፣ ሴኔጋል፣ ስሎቬኒያ፣ ስፔን፣ ካሜሩን፣ ጋቦን፣ ሩዋንዳ፣ ብሩንዲ፣ ሴኔጋል፣ ቶጎ፣ ኮት ዲቯር እና ማዳጋስካር በዛሬው ዕለት የእመቤታችን ዕርገት በማክበር ስራቸውን ዘግተው ብሔራዊ በዓል ያደርጋሉ። ክብር ይግባት እናታችን። እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይለኛል? ብፅዕት ይሉኛል። እመቤታችን ወላዲተ አምላክ ርስተ ሀገሯ ኢትዮጵያንም አስባ እኛም ያ ዕድል ፈንታ ጽዋ ተርታ ደርሶን የድንግል ማርያምን በዓል እንድናከብር ልጇ ኢየሱስ ክርስቶስ ይፍቀድልን። አመስግኑ፣ ይፍቀድልን። እንግዲህ ክቡራን ምዕመናን ከዚህ የበለጠ ማብዛት አይገባም። ስለ በዓላችን ግን ጥቂት ነገር ልናገር እወዳለሁ። የእመቤታችን ጉባኤ ስምንተኛው ጉባኤ ነው። እንደሚታወቀው በተለያዩ አድባራትና ገዳማት የቅድስት ድንግል ማርያም የተቀደሰ ስዕሏ ጉባኤ ተደርጓል። ሰባተኛው በገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ነበረ። ደብራችን ደግሞ እድለኛ ነው። ለሶስተኛ ጊዜ ነሐሴ 16 በደመቀ መልኩ ታቦተ ኪዳነ ምሕረት ወጥታ ሁለቱ ቅዱሳት ስዕላት በ5000 አበባዎች አጊጠው፣ 5000 አበባው ደግሞ ለእናንተ ተሰጥቶ በዓሉም በደመቀ መልኩ አክብረናል። እግዚአብሔር የተመሰገነ ይሁን። አመስግኑ፣ አመስግኑ፣ አትሳሱ። ይህ ጉባኤ በጣም በርካታ ሕሙማን የተፈወሱበት ጉባኤ ነው። ባለፈው በሰሜን አሜሪካ ነበርኩኝ። የሄድኩት ለሳይንሳዊ ጉዳይ ነው፣ ለቤተ ክርስቲያን አገልግሎት አልነበረም። Solar eclipse የፀሐይ ግርዶሽ ይከሰት ስለነበረ April 8 በዛ ጉዳይ ጥናታዊ ጽሑፍ ለማቅረብ ነበረ። ቴክሳስ ዩኒቨርሲቲ ነበረ ፕሮግራሙ የሚካሄደው። ግን እንደ አጋጣሚ ደግሞ እዛው ቅዱስ ሚካኤል ቤተ ክርስቲያን ስለነበር እንደ መምህርነቴ ደግሞ እዛ ሳገለግል የእመቤታችን ከስዕሏ ላይ የሚፈሰው በፖርት ሳይድ በግብፅ ሰላም ለስዕልኪ ሀፈ ማሕየዌ በጼዴንያ ወግብፅ ዘአውሐዘት በኢህሳዌ፣ በጼዴንያና በግብፅ ያለማበል ፈሳሽ ወዝን ፈዋሽ ወዝን ላወረደሽ ለስዕልሽ ሰላምታ ይገባል እንዳለ ያችን ቅብ ቅዱስ ይዤ ነበረና እግዚአብሔር በሚያውቀው ለሁለት መናገር ለማይችሉ ሕፃናት ሰጥቻቸው ወዲያው አንደበታቸው ተፈታ፣ በሁለተኛው ቀን ማለት ነው። እና ይህ ታላቅ በረከት ነው። እዛ ያሉት ደግሞ በእውነት ሊቀ ጳጳሱን በእጅጉ እናመሰግናለን። በወይዘሮ አመለ ቀርሜሎስ አስጎብኚ በኩል በርካታ ቅብ ቅዱስ ይልኩልናል። እኛም ደግሞ ለምእመናን በነፃ በእውነት ጠበል ላይ ጠብ አድርገን ሰጥተናል። ብዙ ሕሙማን ተፈውሰዋል። እንደውም ጥር መድኃኔዓለም አባታችን አንድ በጣም የሚገርም ተአምር ልንገረው። ጥር መድኃኔዓለም ብዙ military ልብስ የለበሱ መጡ። ትልቅ ሹማምንት ናቸው እና ወጣቶቹ እዚህ የሚያስተናግዱት ወጣቶች ደንግጠው ዶክተር ሮዳስ የሚፈልጉ አሉ፣ ትልቅ ሰዎች ናቸው አሉኝ። አይ ከመድኃኔዓለም የሚበልጥ ማንም የለምና ታቦቱ ከገባ በኋላ አናግራቸዋለሁ ስል በዚህ ጋራ በጣም ትልልቅ ናቸው፣ መሪዎች የሚቀበሉ በትልልቅ ስልጣን ደረጃ ያሉ ሰዎች ናቸው። የውትድርና ልብስ ለብሰዋል። ያው ወታደራዊ ሰላምታ ሰጡኝ። እኔም በምችለው አቅም ሰላምታ ሰጠዋቸው። ምን ፈልገው ይሆን ብዬ ስል አንዱ ትልቅ ከሹማምንቱ አንዱ ጥር 16 ወጣቶች እዚህ ጋር ትዝ ይላችሁ ከሆነ እናትየው ሆስፒታል ገብተው ኮማ ውስጥ ሆነው ለ16 ቀናት፣ ዛሬ እንደውም እመጣለሁ ብለው ነበረ። ይኑሩ አይኑሩ አላቅም። 16 ቀናት ሙሉ መናገር አይችሉ፣ መስማት አይችሉ ሆስፒታል ተኝተው ነበረና የእመቤታችን የተቀደሰ ቅብ ወስደው እላያቸው ላይ ሲያፈሱ ወዲያውኑ አውቶማቲካሊ ነው የነቁት። እናት እግዚአብሔር የተመሰገነ እና እናቴንም ይልኝ ብሎ በፖሊስ መኪና ታጅቤ እንደ ባለስልጣን ያው ደረጃ ያለ አብሮን ነበረ። እዛ ሆስፒታል ሄጄ ቀቧቸው። በነጋታው እመቤታችን ፈውሳቸው ከሆስፒታል ወጡ። እግዚአብሔር የተመሰገነ ይሁን። በጣም ይደንቃል እና ብዙ ነገር ነው እየሰማን ያለ ነው። በእውነት እኛም በእውነት ቤተክርስቲያናችንን ከፍ እንወዳለን። ደብሬ ደግሞ በጣም በእጅጉ መወደው ወደ 18 ዓመት ያገለገልኩበት ቤተክርስቲያን በመሆኑ ሌሎች አብያተ ክርስቲያናት ሲጠይቁን በፍጹም ብለን ቀበና መድኃኔዓለምን አድርገናል። ደስ አይልም? ቀበና ምዕመናን ደስ ይበላችሁ ለማለት ነው። 15,000 ቅብ ቅዱስ አዘጋጅተናል። በነፃ ነው። ምንም ነገር እንዳትገዙ አደራ። እሺ፣ የሚሸጡ ሰዎች አሉ የሚል ሰምቻለሁ። ቄሰ ገበዝ ነበረ ያሉ። ቄሰ ገበዝ አንድ እናት ምንድን ነበር ያሉ?
አይናቸው ታውሮ ነበር አሉ ቄሰ ገበዝ እና ከዚህ ወስደው 350 ብር ሸጡላቸው። ግን አይናቸውንም አበራው። ቄሰ ገበዝ ምስክር እሳቸው የነገሩን ነው። እግዚአብሔር ከሁላችን ጋር ይሁን። በነፃ እንሰጣለን። ምንም አትጋፉ። 15,000 በጣም በቂ ነው። ምናልባት እንኳን ካነሰ ክቡር አባታችን መላ ስላደረግን እንደው ባይዳረስ እንኳን አትጨነቁ። ዛሬ ሳትይዙ አትሄዱ። ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን አደረሳችሁ። እልል ብላችሁ አመስግኑ። እግዚአብሔር የተመሰገነ ይሁን። አበባውን ያዘጋጃችሁ፣ ብዙ ወጪ ነበረብን፣ ወጪውን የሸፈናችሁ፣ በጉልበታችሁ ያገዛችሁ ወጣቶች፣ ባነሩን፣ ዲኮሩን ሁሉንም ያደረጋችሁ ስብከተ ወንጌል ክፍሉ፣ የደብራችን ማህበረ ካህናት፣ በአጠቃላይ ስለ ሁሉም ማን ይመስገን? እግዚአብሔር ይመስገን። ወላዲተ አምላክ ሁላችንም ትባርከን። ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ፣ እግዚአብሔር ስሙ ከፍ ከፍ ይበልልን። እመቤታችን እንደዚሁ በተሰጣት ጸጋ የእሷም ክብር ከፍ ከፍ ይበልልን። እመቤታችን እንደዚሁ ደግሞ ሁላችንንም ትባርከን። እንደዚህ በፊቷ አብርተን እንደቆምን ሕይወታችንን ሁሉ የበራ ታድርግልን። አምላካችን እግዚአብሔር ጤንነትን ለሁላችንም ያድለን። ሁላችንን እግዚአብሔር ይባርከን። አገልግሎታችን ሁሉ እሱ ይቀበልልን። እንደዚሁ በሰላም እንድንኖር እግዚአብሔር አምላካችን ይርዳን። ለረዳን አምላካችን እግዚአብሔር ክብር ምስጋና ይገባዋልና አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል።